ወፌ ቆመች። ድርሰትና ዝግጅት መዓዛ ወርቁ። ወፌ ቆመች በእውነተኛ ሁነቶች ላይ የተመሠረተ፣ በየክፍሉ ከአዳዲስ ርዕሰ ጉዳዮች ጋር የሚደመጥ አዝናኝ የቤተሰብ ድራማ። ወፌ ቆመች። ዝውውር ዝውውር።
አባ ምን ሆነህ ነው?
ዝም በል አባ። እንዴ ምንድን ነው?
እንዴ ምንድን ነው ጉዱ? አማረ ምን ሰምተህ ነው? በጠዋቱ የምን ለቅሶ ነው?
ቆይ ዝም በሉኝ እንዴ። ጥያቄ ሲበዛብኝ ያለ ጥፋቱ ለፍርድ እንደቀረበ እምባ እምባ ይለኛል። አሁን ይሻለኛል። ድንገት ሆድ ባስ ብሎኝ ነው እምባዬ የገነፈለው። ቁርስ እስኪነሳ አላስችል ብሎኝ እኮ።
አባ በእናትህ ስታለቅስ እንኳን ልጎርስ፣ እኔ ራሴ ላለቅስ ነው።
ያጠፋነው ነገር ካለ በግልጽ ንገረን አባ። ምንም ብትሰማ አንተን አውቀን ለማስለቀስ ብለን እንዳላደረግነው እወቅ።
ክፉ ህልም አይተሃል?
ሳልተኛ ነው ያደርኩት ለራሴ።
አሞሃል?
ቆየሁ እኮ ካመመኝማ።
እኔ ነኝ አባ።
ነገሩ ወዲህ ነው። ተውኝ እባካችሁ።
በጠዋት ቀስቅስ ላናግራችሁ ማለት ታዲያ እንዴት ማልቀስ እንደምትችል ለማሳየት ነው።
ማልቀስ እችላለሁ እንዴ?
ድሮ ድሮ ትችል ነበር። የሚያላቅስ አታገኝም እንጂ የሞጃ ሰፈር ሰው አማራ አልቃሻው እያለ ነበር ምልክት የሚሰጣጥብህ።
ካለቀስኩ ቆይቻለሁ ማለት ነው።
ሞጃ ሰፈርን ከለቀቅን እኮ ዓይንህ እንኳን እምባ ረስቶ ነበር።
እንዴት ተበድያለሁ።
ሁለት ሰፈር ረግጠን ባይተዋር ሆነን ለራሳችን ከማን ጋር ታለቅሳለህ? እንኳን አብሮ የሚያላቅስ አብሮ የማይበላ ሰፈር እያኖርከን።
በሉ አሁን ከባድ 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 ውለታ ልጠይቃችሁ ነው።
አብራችሁኝ አልቀሱ ልትል ነው አባ?
ኧረ ለለቅሶ እኔ በቃለሁ። እንዲሁ ለዛሬ ብቻ እንዲሁ ከዚህ ወዲያ አላስቸግራችሁ። ዝም በሉና አዳምጡኝ። ስላዳመጣችሁኝ ክብራችሁ ዝቅ አይልም፣ ሰማይም ዝቅ አይልም፣ ሱራችሁም ዝቅ አይልም።
አትተንፍሱ ሆነ እኮ። እንዴት ነው ነገሩ?
የሰማብን ነገር አለ እንዴ አባ?
አባቡ በወለደህ አብራኬ ይዤሃለሁ።
አይ የቤተሰቡን አባላት ነው የማናገረው ብለህ ማሂን እንዳትመጣ ስላልከኝ።
ጥጋቡስ መች መጣ? ሶስታችሁ ብቻ ነው አይደለም እንዴ ያለው? ፈስ ያለበት ዝላይ አይችልም አሉ።
ማነው ፈስ ያለበት? ይቺ ደግሞ ማሂን ጠልቷት ከሆነ ብዬ ነው።
እኔ እንኳን ሰው መጠላበት ራሴን የምወድበት አቅም አላገኘውም። ብሉ።
እየበላን ነው።
እየበላን።
አፈር ይበላቴ።
ለምን አፈር ይበላ? የቀረበውን ቁርስ ማን ይብላው? እናንተ አፈር የምትበሉት?
እኔ በበኩሌ አትናገሪ አፍሽን ዘግተሽ ብዪ ከምባል አትብዪ እንደ ልብሽ ተናገሪ ብባል ወይ አፈር ብበላ መርጣለሁ።
እስቲ ዛሬን እንኳን እንደ ልቤ ልናገር ፍቀዱልኝ። ከማለቅስባችሁ ያስለቀሰኝም ብነግራችሁ አይሻልም? በቅድሚያ ስንት ዘመን የተውነውን ማዕድ አብረን እንድንቋደስ ጥሪ ሳቀርብ ጥሬን አክብራችሁ ስለመጣችሁ በእኔና በጭቁን አባቶች ስም አመሰግናለሁ። አንዱም እሱ ነው። ሆዴ አባሰኝ ለካ አለሁ ላለሁ እንጂ ቤተሰቤ አብሮ እንኳን ቁርስ አይበላም። እውነቴን ነው የምላችሁ፣ አባት ከመሆን እንዲሁ ዝም ብሎ መንገደኛው ሁሉ አባቱ አባቱ እያለ ሳያሾፍባችሁ ቢኖር ይሻላችኋል።
አባቡ የአባቶች ቀን መች ነበር?
ምን ለማለት ፈልገሽ ነው? ስለ አባቶች ቀን እኔ በምን አውቃለሁ?
አንተ ደግሞ ቅጠል ወደቀ ብለህ በትንሽ በትልቁ አትደንብር። ወንድ የሆነ ሁሉ አባት ከመሆን ወደ ኋላ አይቀርም። በአንተ አልተጀመረም።
አባትነት ጠላትህ አባት ይሁን። አባት መሆን መፈተን መሆኑን ያረጋገጥንበት ዘመን ላይ ደርሰናል። በሚስቱ የሚከበር፣ በልጆቹ የሚሰማ፣ ለዕድር ዳኝነት እንኳን በጎረቤቶቹ የሚመረጥ አባት መሆን የአባይ ወንዝን ከመነሻው እስከ መድረሻው ዋኝቶ እንደመጨረስ የከበደና የማይታሰብ ሆኗል።
የመቼ ግኝት ነው ይሄ?
አቃተኝ። እንደ አባት ሰርቼ ላበላችሁ፣ ኮርቼ ላኮራችሁ አልቻልኩ። እኔ እኮ አረባም።
ወይኔ ጉዳችን!
ይቅር በሉኝ እንግዲህ እስከ ዛሬ ለሆንኩትም ወደፊት ለምሆነውም ይቅር በሉኝ።
ይቅር ብለናል። እንዲህ በንፍጥ ተጨማልቀህ አባት መሆን አቃተኝ እያልክ ምኑን ተቀየም ነው?
ተናግሬ ላስቀየምኩትም በውሳኔ ላሳዘንኩትም ይቅርታ።
ድሃ ምን ትቀየመዋለህ? ኑሮ ያስቀየመው ለራሱ።
ከዚህ ወዲያ ለማስቀይማችሁም እንዲሁ ይቅርታ።
አሃ፣ ልታስቀይመን አስበሃል ማለት ነው?
በቃ ይኸው ነው፣ ላስቀይማችሁ ነው። እንዳታለቅሱብኝ አደራ።
ችግር የለውም አባ።
እኛም ማስቀየማችን ስለማይቀር አስቀይመን።
ለእኔም አታስብ፣ ብናደድም ተናግሬ ይወጣልኛል። እንባው ጋር ግን አልደርስም።
ቤት ልንቀይር ነው።
ምን?
ምን?
ሰላም ዋ አናለቅስም ብላችኋል። እምባ ቢበዛ ግድብ ሞልቶ ለልማት አይሆንም። ዋጫት።
ይሄ ይቅር የማይባል ግፍ ነው።
ምን ማለት ነው?
ይህን ቤት እንለቃለን ማለት ነው። ቅኔ ያላወራው በግልጽ አማርኛ ሰፈር እንለቃለን።
አሁንም ዕቃ ልንሸከም፣
አሁንም ከአዲስ ጎረቤት ጋር ልንላመድ፣
አሁንም ልንንከራተት። መቼ ነው የሚበቃው ይሄ መፈናቀል? አማረ አንድ ቦታ ረግተህ እንዳትቀመጥ ተደግሞብሃል። መሞቿ የቀረበ ወፍ ይመስል ሰማይ ሰማዩን ስትዞር ኑር፣ ምድርን አትርገጥ ተብለሃል እንዴ?
ወፍ መሞቻዋ ሲደርስ ሰማይ ሰማይ ነው እንደሚያዞራት።
እኔ ምን አውቄ?
ራስሽ ታመጪው ራስሽ ታሮጪው። አንቺው አይደለሽ እንዴ ስለ ወፏ አሟሟት ያወራሽው? ወፍ ሆነሽ ታውቂ እንደሆነ ንገሪኝ።
እኛንም አትናገሩ ብለናል። ሙታን ከሙታን ጋር ነው የሚግባቡት።
መሞቻዬ ደርሶ ይሆን ይሆናል። ተረግሜ ይሆን ይሆናል። እድሌ ግንባሬ ላይ ተጽፎ ይሆን?
ኧረ ወደዛ! ሰው ከማንም ግንባራም ግንባሩ ያላማረ ጋር እየተጋባ በግንባር ሲገጭ ይኖራል። ተኝተህ ስትነሳ ታዲያ የእናንተ ግንባር ያላማረ እንደሆነ የእኛ እናንተን ተከትሎ የአከራይ ግንባር ምን አሳየን?
ከዚህ በኋላ የአከራይ ግንባር አናይም። አይዟችሁ። የቤት ኪራይ ለመክፈል አቅም የለኝም። የኮንዶሚኒየም ኮሚቴው ከስራ አሰናብቶኛል በቀጭን ደብዳቤ። ይህ መሆኑን እንዳወቀም የቤት አከራይ ቤቱን ልቀቅ ብሎ ማፈላለጊያ አንድ ወር ሰጥቶኛል። የቤቱ ኪራይ የሚያልቀው ከ2 ቀን በኋላ ነው። ተጨማሪ አንድ ወር ተቀምጬ ተጨማሪ ኪራይ አልከፍልም።
ሲያመጣው ልክ የለው እና ማልቀሱም ሲያንስ ነው።
እና ታዲያ የት ልንገባ ነው?
እማዬ ጋ።
እማዬ ጋር ማለት?
እናቴ ጋ ነው። የወለደችኝ እናቴ ቤት። የወለደ አይጥል። ከቤቴ ተፈናቀልኩ፣ ከስራም ተፈናቀልኩ፣ በጎረቤቱም ተናቅኩ፣ በልጆቼም ፊት አነስኩ ብላት ናልኝ እኔ በላሁትን በልተህ እኔ ሆንኩትን ሆነ ትኖራለህ አለችኝ።
አቤት ቅሌት! እንደገና ወደ ኋላ መልሰህ እናት ወር ትገባ ብለህ ብለህ ደግሞ በስተርጅና ከእናትህ ጋር ተደራጅተህ ትጦር።
ለኮንዶሚኒየም ቤት ኪራይ የምንከፍለውን ለእናቴ ብሰጣት አልመረቅም?
አሪፍ ነው። አግኝተን ነው።
የአያቴ ቤት ለሁላችንም ይበቃል እንዴ አባ? 3 ክፍል ቤት ውስጥ 30 ሆነን ልንገባ?
አንድ ክፍል ቤት ውስጥ 11 ልጆች፣ ጥጆች፣ ዶሮች፣ በጎችና ላሞች አንድ ላይ የሚያድሩበት ህዝብ ያለበት ሀገር አይደለም እንዴ?
ጥሩ ነው። ላምና በጎችህን ይዘህ እናት ቤት ትገባለህ።
ቤቱን የምንለቀው ነገ ነው። እናንተ ዕቃችሁን ለጉዞ አዘጋጁ።
እናንተ ውስጥ እኔ የምኖርበት እንዳይሆን።
አለሽበት እንጂ አባቡ፣ ሰላም፣ እድላዊት እኔና አንቺ ሆነን ነው የምንሄደው።
እንዴ ማይስ?
እንደው የእህቴ አደራ አለብኝ ብዬ ይሄን ሁሉ ዘመን ልጆችን ሰብስቤ ባኖርልህ እንደ በሬ ጠምደህ ልታርስብኝ ምንም አልቀረ። ብዬ ብዬ ደግሞ የእህቴ አማት ቤት ልግባ አልሄድም። አንተም እናት ቤት ግባ፣ እኔም ባሌ እንዳረገኝ ሆናለሁ።
አቦ በቃ መሄድ የፈለገ ሄድ፣ ያልፈለገ ይቅር።
ማንም አይቀርም።
እኔ አልሄድም።
ለምን ሲባል
ወላጆቿን ትተዋለች፣ ከባሏም ጋር ትተባበራለች ተብሏል። ባለ ትዳር መሆኔ እንድታውቁልኝ እንዳንተ አልቅሼ መንገድ የለብኝም እንዴ። ባሌን ጥዬ ወዴትም አልሄድም።
በቃ ባልና ሚስቶቻችሁን ይዛችሁ እንሂዳ። ከዛ በፈረቃ መኖር ነው። እዛ ሁለት ሰው እንኳን አብሮ የማይተነፍስበት ቤት ባሌ ሚስቴ እያልን ተጠራቅመን መቀመጥ ነው እንደፈረደብን።
ጠላቴ እንደ ፍሳሽ አይጠራቀም። ኑሯችሁን ኑሩ፣ ኑሯችንን እንኖራለን።
ኑሯችሁ ኑሯችን መባባል ጀመርን ካሁኑ። ሐረግ ስትሄድ ልጆቼን አደራ ብላ ሰጥታሻለች። አደራሽን አላስረከብሽም። ልጆቹን ትተሽ መቅረት አትችይም።
አደራዬን አስረክቤያለሁ ለአያታቸው።
ትሄጃለሽ፣ ትሄጃለሽ።
አልሄድም፣ አልሄድም።
አልሄድም ካልሽ አሳይሻለሁ።
ምን ልታረገኝ? ልትመታኝ?
ክብር ካልወደደልሽ አጋጭሽ።
ኧረ ምን ልሁነው? ኧረ ምን ልሁነው? ቀሚስ ለብሰን ቢያይን ሴቶች የመሰል ነው። አባታችን ወንዶች ሆነው ቢዘነጋው ላጋጫችሁ አለን። እንደው ምን ልሁነው? ኧረ ጎራ፣ ኧረ ጎራ፣ ኧረ ጎራ።
ቆይ ቆይ ቆይ፣ ለፉከራው ትደርሱበታላችሁ። አሁን እንሄዳለን የምትሉ በቀኝ፣ አሻፈረን የምትሉ በግራ ሁኑልኝ። አሃ ሰላም ብቻ ናት በቀኝ። አባቡ በቀኝ በኩል ግባ።
አልገባም አባ፣ አያቴ ቤት አልሄድም።
ፍሬገነት በቀኝ ክንፍ ተቀላቀይ።
ቀኝ ቀኙን ሄደን ቀኑ ቢጠፋብን ግራውን መረጥን ግራ እንደገባን። ኧረ ጎራ፣ ኧረ ጎራ።
እሺ እሺ፣ የማሰቢያ አንድ ቀን ሰጥቻችኋለሁ። ውሳኔያችሁን ማታ ትነግሩኛላችሁ።
አስቡበት አለ ማሰቢያ የሌለው ተጠራቅመን ቢያይን ፈሪዎች መሰልነ። ወረ ጎራ፣ ወረ ጎራ፣ ወረ ጎራ።
ተይ ተይ ፍሬገነት፣ ኧረ ተይ። እንኳን ፎክረሽብኝ እንዲሁም እምባ እምባ ነው የሚቀድመኝ።
አንተ አልቃሻ አልቃሻ ቡከን የስራህን ይስጥህ እንዴ እንዳዋረድከን። ኧረ ጎራ፣ ወረ ጎራ፣ ወረ
ቡቡቡቡቡቡ አባቡ ወንዱ ብርቅ ነው እንዴ ወደው ቢወልዱ? እናቱ ብትሄድ አባቱ ቢሄድ አገሩን ብትሄድ እሱ ግድ የለው ፍቅር ከያዘው ካራዊት ይለምድ።
በማላይ ነው ይሄ ሁሉ ኧረ ጎራውና ቡቡ ቡቡ። ምርኮኛና ጦረኛ አትለዩም እንዴ?
በኑሮ ተሸነፍኩ፣ እናቴ ቤት ልግባ አልኩ እንጂ ጫካ አልገባው። ምንድን ነው እንዲህ በድሃ ላይ ዘራፍ?
በቃ በርታ በርታ ማለት ነው። ከወደደው ጋር የኖረ ማንን አይተሻል? ወደን ነው ከምንወዳቸው ወላጆቻችን ተለይተን ከማናውቃቸው ባሎቻችን ጋር የምንኖረው? ወደን ነው የሚወዱንን ወንዶች ትተን ከወደድናቸው ወንዶች ጋር ተጋብተን ግራ የተጋቡ ልጆች የወለድነው?
ምን ነው መልኬ፣ እኔንስ ለምን ግራ ታጋብኛለሽ?
ምን አድርጌ ነው ግራ አጋባሁሽ ደግሞ? አንቺን አጽናናው ብዬ መስሎኝ መጽናኛ ይሆነኛል ብዬ ያገባሁትን ቻይና ባሌን ያማሁልሽ።
እስኪ ወይ አንቺ ወይ ቻይናው ባልሽ አንዳችሁ አውሩ። ሁላችሁንም በምን አቅሜ ልስማችሁ?
የቻይናው ባሌ የት አግኝቶ አወራብሽ? በይ።
ይሄ ማን ነው ቴሌቪዥን ውስጥ ውሂ የሚለው?
እሱ ባሌ ነው።
እና ምንሽ ነው?
የት አውቀዋለሁ? ይሄ ቴሌቪዥን ውስጥ የሚታየውስ ቻይና ሀገር አይደለ እንዴ?
ይሄ ባልሽ አይደለም?
እንዴት ብሎ?
ባልሽ ካልሆነማ መንታ ወንድሙ ነው።
ኧረ እሱ ወንድም የለውም። ይሄ አንድ ቻይናዊ ነው።
ወይ የሰው መመሳሰል።
CCTV እኮ ነው።
ምንድን ነው?
CCTV የቻይና ቴሌቪዥን ነው።
አንቺስ መቼስ ቀንጥሎሽ ቻይና አግብተሽ ነው። እኔ በምን ዕዳዬ ነው የቻይና ቴሌቪዥን የማየው?
CCTV ይሄን ስትናገሪ ባሌ እንዳይሰማሽ። CCTV እኮ ስለ ኢትዮጵያ ሲያወራ ከኢትዮጵያውያን በላይ የሚታመን የወሬ ጣቢያ ነው። ይኸውልሽ ባሌ ማቹ ብዙ በመስማት ቋንቋሽን ታሻሽበታለሽ፣ ቀኑን ሙሉ ይከፈት ይላል። Remote control ኡን ደብቆታል። ድምፁን እንኳን መቀነስ አልችልም። ባሌም ከኔ በላይ CCTV ነው የሚያምነው። ገንዘብ ስፈልግ እንኳን CCTV ዛሬ ኢትዮጵያውያን ሴቶች ገንዘብ የማይሰጣቸውን ወንድ አይወዱም ብሎ አወራ አለዋለሁ። እውነት ነው ይልና ይሰጠኛል። አለበለዚያ አይደማውማ። CCTV ኢትዮጵያውያን ሴቶች ቆንጆ ናቸው አለ። CCTV ኢትዮጵያ ሀብታም ሀገር ናት አለ። CCTV ኢትዮጵያ ላይ invest አድርጎ አለ። CCTV ይሄን አወራ፣ ይሄን መሰከረ እለዋለሁ።
CCTV ኢትዮጵያውያን ጎረቤታሞች ሲጨንቃቸው ይረዳዳሉ ሳላለ
ብሎ ሊሆን ይችላል። እሱ ምንም አይለዋለ። እንዳልኩሽ እኛ ራሳችንን ከምናውቀው በላይ ያውቀናል። ሞግዚታችን ሳይሆን አይቀርም።
ኧረ ተይ መልኬ፣ CCTV ለቀቅ አድርጊውና እኔን ስሚ። ኋላ በጭንቀት ብዛት ብሞት ይኸው CCTV 50% ኢትዮጵያውያን የሚሞቱት ቤት ሲለቁ በሚያጋጥማቸው መቀወስ ነው ብሎ እንዳይዘግብልሽ።
ፍሬ ገነት፣ አንቺ እኮ በማያቀውስ ነገር ነው የምትቀውሺው። ባል አግብተሻል። የእህትሽ ባል ቤት ሊለቅ ነውና ሀገር ልልቀቅ ብሎ መጨነቅን ምን አመጣው? ያገባው እህትሽን እህትሽን ይጭነቃት እንጂ የምን አትርሱኝ ባይነሽ።
እስኪ ተይኝ መልኬ፣ ልጆቹን እኮ ያሳደግኳቸው እኔ ነኝ። ገና ሳይሄዱ በአይኔ ላይ ዞሩ።
ኧረ ወዲያ ቢናፍቁሽ ብር ብለሽ ሄደሽ ታያቸዋለሽ፣ ቢከፋቸው ትሰበስባቸዋለሽ። ሆ ሰው እንኳን የእህቱን ልጆች የገዛ ልጆቹን በትኖ የትም ይኖር የለ ምን አንቺን እንዲህ ጭብጥ ኩርምት ያደርግሻል?
ተይኝ እስኪ ልጨበጠው ልኮርመተው።
አይ ይልቅ እኔ ነኝ ጉድ የሚፈላብኝ። እንደ አንቺ አፉን ከፍቶ አፍ የሚያካፍተኝ ጎረቤት ከየት ላገኝ ነው?
እኔም አለ የት እሄዳለሁ?
በእውነት አንቺ አትሄጂም?
አልሄድም። የቤቱን ክራይ ጥጋቡ እየከፈለ እዚሁ እኖራለሁ።
የት እዚሁ?
እዚሁ ያለንበት ቤት ያማረ የነበረው ቤት ጥጋቡ እንደሆነ ያማረ የነበረውን ስራ ተረክቦ እየሰራ ነው። ቤቱን የሚረከብና ይኖርበታ።
ውይ እሱን እንኳን ማድረግ አይችልም።
ለምን አይችልም?
ትኖሩበት የነበረውን ኮንዶሚኒየም ቤት እኮ ቻይና ባሌ ገዛው።
ምን?
ለቻይና ተሸጧል። የኔ እናት ማንቹ guest house ከፍትበታለሁ ብሏል። በከተማው ፈረንጅ በዝቷል፣ guest house እጥረት አለ ብሏል። CCTV ብሎ ሊገባበት ነው ቢዝነሱ ላይ ኢንቨስትመንት።
ቻይና ኮንዶሚኒየም መግዛት ይችላል እንዴ?
ኢትዮጵያዊ ካገባ ለምን አይችልም? በእኔ ስም እኮ ነው የሚገዛው። እስቲ ነው የሚለፍልኝ። በስሜ የሚጠራ ልጅ ባይኖረኝ በስሜ የሚጠራ መሬት ይኖረኝ። ደስ ይበልሽ እንጂ ለመሬት ብሎ ሲያገባኝ ለብሩ ብዬ ሀገሬን እዚሁ ላስቀርልሽ ነው።
ይሄ ትዳራችሁ ግን ትዳር ነው ንግድ?
የሁለት ሀገራት ወዳጅነት ነው። ዝም በይ።
እና በጊዜ መውደቂያ ፈልጉ ነው የምትይን? ቤቱን ለእኛ አታከራዩንም?
ውይ ይወደድብሻል። የፈረንጅ ዋጋ ትከፍያለሽ።
ለምን የፈረንጅ ዋጋ ከፍላለሁ? ፈረንጅ ሀገር ነው እንዴ?
ደሃ በህልሙ ቅቤ ባይጠጣ ኖሮ አሉ። ፈረንጅ እኮ ፈረንጅ ነው። በሀገሩም በሰው ሀገርም ተከብሮና ተፈርቶ የሚኖር። አንቺ ማነሽ?
አይ እንግዲህ ገና ለገና ፈረንጅ አገባሽና የፈረንጅ ቃል አቀባይ አትሆኝብኝ።
ቻይናን እኔም ባፌ ሙሉ ፈረንጅ ብዬው አላውቅም። እስቲ CCTV ምን እንደሚለው እንጠይቃለን።
ኧረ ወዲያ እንደው ከ CCTV ጋር ብትውይ ለምዶብሽ በቻይና ቅጠል ጠቅልላችሁ ቅበሩኛል።
ቅጠሉ ቀርቶ ሁላችንስ በቻይና ጨርቅ አይደል ተጠቅልለን የምንቀበረው? ስንኖር የቻይና ጨርቅ ለብሰን፣ ስንሞት በቻይና ጨርቅ ተገንዘን፣ እንደው ምንም አላማረብን።
ማን ነው ያለው?
የቻይና ጨርቃ ጨርቅ አምራቾች።
ከየት ነው የምትለቃቅሚው እንዲህ ያለ ወሬ?
ከታመነ ምንጭ ሰምቼው ነው፣ ከ CCTV።
ወይ ሰሚ ማጣት! እንዳሻን አፋችንን እንዳልከፈትን አፍ የሚያስከፍት ክፍታፍ ይዘዝብን።
የት ልትሄጂ ነው? የቻይና ሻይ አፈላልሻለሁ አላልኩሽም እንዴ?
ኧረ ተይ፣ ሻዩ ቀርቶብኝ ያፈላሽው ደሜን ለ CCTV በነገርሽልኝ።
ያጠጪ
አፈር ጠጪ ብልሽ ደግሞ ከቻይና የወለድሽው ልጅሽ በስምሽ የተገዛው መሬት ወራሽ ነኝ ብሎ ይመጣብኝ ነው።
የፍሬ ገነት።
ኧረ ተይ፣ ስም ብቻ ሆኜ ለቀረሁት ለእኔ ዘኝልኝ።
አንቺ ፍሬ ገነት።
ፍሬ አላውቅ ገነት አላውቅ።
ፍሬ ገነት።
አትጥሪኝ እች ወሬኛ።
አታታለኝ አባቡ። ጋሻ ማር አይወዱኝም።
ይወድሻል።
ቢወዱኝ ነው ታዲያ ይህን ያህል ጊዜ ቤታቸው ኖሬ የወለዷቸውን ልጆቻቸውን ብቻ ስብሰባ የጠሩት። እኔ ስብሰባ አልወድም አልኳቸው። ነው አረገዘችልኝ ብለህ ነገርካቸው። እኔ ከሳቸው ልጅ ለማርገዝ አንሳለሁ። አሃ፣ ስብሰባው በእኔ ማርገዝ ላይ ነበር እንዴ?
አይደለም።
ታዲያ ስለምንድን ነው?
ማሂ፣ እርግዝና ነው። ምን ሆነሽ ነው እንደዚህ የሸፋፋ የሸፋፋ የሚያሳስብሽ?
ሸፋፋ እኔን ተጀመረ? አረገዝኩልህ በቃ ምን ታመጣለች ብለህ ሸፋፋ? ማሂ ነፍስ የቀረና ሸፎ።
ኧረ በእናትሽ፣ ኧረ በእናትሽ፣ ኧረ በእናትሽ ማሂ ተነጋግረን እንግባባ። እኔ እኮ ሸፋፋ ያልኩት አንቺን አይደለም አመለካከትሽን ነው። አልገባሽም። የገዳዳ ነው ያሰብሽው ለማለት ፈልጌ ነው።
ገዳዳ? እሰይ፣ እንዲህ ባሽሙር ልክ ልኬ ንገረኝ እንጂ አርግዛለሽ ምን ታመጣለሽ ነው አይደል? ካረገዙ አይበጁ አሉ። አስጠላሁ አይደል? የሆነች ሴት የሆንኩ መሰለ። ገና ሆዴ አድጎ የቅርጽ ለውጥ አምጥቼ ስታየውማ በቃ በቃልኝ። ወይኔ ጉዴ ሴት መሆኔ! ባረግዝለት አስጠላሁት።
ኧረ ማይ አሁንም እወድሻለሁ። አንድ ልጅ አይደለም 12 ልጅ አርግዢ ስትፈልጊ እኔ እወድሻለሁ።
12 ልጅ እንዴ? 12 የማረግዘው እኔ ውሻ ነኝ?
ውይ ውይ ማይ በእናትሽ ዝም በይ። እወድሻለሁ እወድሻለሁ። በቃ ምንም አትናገሪ።
አትጩህብኝ። እሺ
አታንፍሪኝ። አንቺም ውይ ማይ በልጃችን በቃ አምልጦኝ ነው።
አታንፍሪኝ።
አንቺ አታነፍሪኝም። እወድሻለሁ።
እሺ ስብሰባችሁ የምንድን ነው?
እሱም መንገር እኮ ነው የጨነቀኝ።
ንገረኝ። እርጉዝ ነሽ ስባልም ምንም አልሆንኩም። ምንም ከዚህ የከፋ ነገር አይመጣብኝም።
ቤቱን ልለቅ ነው።
እና ማን
እነማን እነማን አልተባለም። አባባ ከዚህ ወጥተን አያታችን እሱ እናት ቤት እንገባለን እያለ ነው።
እንግባ ታዲያ። ይሄ ምን ይጨንቃል?
አባባ እኛ ልጆችን ብቻ ይዞ መሄድ ነው ያሰበው።
ማለት?
አንቺ አትሄጂም።
ማለት?
አንቺ አትሄጂም ነዋ። በቃ ከስብሰባ በኋላ አናገርኩት። የወለደ አይጥልም የወለዷት ጋር ትሂድ አለ።
የወለዷት ጋር ትሂድ እና የልጃቸውን ዲቃላ ይዤ ነው የወለዱኝ ጋር የምሄደው?
እንዳረገሽ አያውቅም።
ለምን?
አልነገርኩትም ምን ብዬ ልንገረው?
እኮ ለምን?
ማይ ስንትና ስንት ሐሳብ እያለበት አስረገዝኩልህ እኮ ልበለው ይባላል እንዴ?
እኔ ስለ አባቴ ምን ብዬ ልንገረው? Surprise! ይኸው አስረግዞኝ።
ማን?
ማን? የተረገዘው ነገር አባት መሆኑን ትጠራጠራለህ?
ሳይሆን አይደፉኝም እንዴ?
አባት ማርገዜን ቢያውቁ እኔን ይደፉኛል?
አንቺን አይደፋሽም፣ እሱ ግን ይደፋል።
ለምን ይደፋሉ? እኔ አረገዝኩ ብዬ ተደፍቻለሁ?
ወይኔ አባቡ፣ በቃ የልጅ አባት መሆን እንደዚህ ነው። አዘንኩልህ አባ።
እና መቼ ልትሄዱ አሰባችሁ?
ከነገ ወዲያ።
አባቡ አንድ ነገር ላስቸግር።
ምን?
ከዛሬ ጀምሮ አያታችሁ ቤት እስከምትሄዱ ድረስ እቅፍ እንድታደርገኝ።
እሺ ማዬ።
የጠየቅኩ ገብቷል? ጠዋት ታቅፈኛለህ፣ ቀን ታቅፈኛለህ፣ ማታ ታቅፈኛለህ፣ ሁሌ ታቅፈኛለህ። ልቀቃት ቢሉም አትለቀኝም።
እሺ።
ቃል ግባልኝ። ካላቀፍኩሽ ሞት ይቀፈኝ፣ ከቤተሰቤ ይለየኝ፣ ልጄን አያሳየኝ፣ ስበላ ይነቀኝ፣ ስራመድ ያንቅፈኝ፣ ስናገር ይቆልፈኝ በል።
ያልሽውን ሁሉ ያርገኝ።
እቀፈኝ አባቡዬ።
ይኸው ማዬ አቅፍሻለሁ። እሺ አልለቅሽም። እወድሻለሁ። እሺ።
እንዴት ነው የምትወደኝ? ከማርገዜ በፊት እንደነበረው ወይስ ካረገዝኩ በኋላ እንዳለው?
አቦ ማይ እንደሱ አትበይኝ።
ለቀከኝ እኮ።
አቦ ምን አይነት ጣጣ ነው? ያው በቃ አቅፌሻለሁ።
እኔን ማቀፍ ጣጣ ነው?
አይደለም።
እኔን መውደድስ ጣጣ ነው?
አይደለም።
ታዲያ ጣጣ ምንድን ነው?
አባት መሆን ጣጣ ነው።
ማን አባት ሆነ?
አባቴ እኔ።
አንተ አባት አልሆንክም፣ ገና አስረጋዥ ነህ።
አቦ ምን አይነት ማቀፍ ነው? 2 ቀን ሙሉ አቅፌሽ እንደዚህ ነው የምናወራው?
ገና ካሁኑ ጨነቀ
እንዴ? በጣም።
እኔንም ማርገዝ እንደዚህ ነው የጨነቀኝ። አንተ እኮ 48 ሰዓት ብቻ ነው የምታቅፈኝ፣ እኔ ግን 38 ሳምንታት ነው የማረግዘው።
እሺ ይቅርታ።
ስማኝማ አባቡዬ፣ ልጅ ስንወልድ ስሙን አባቡ እንደምለው ታውቃለህ?
አባቡ አባቡ።
አንተ ካደግክም በኋላ ስሙ አባቡ ነው እንደሚሆነው።
ከዚህ በላይ የት ልደግ? ትምህርት ቤትም እኮ አባቡ አማረ ነው የምባለው።
ውይ ልጄማ አባቡ ብሎ አባት አይኖረው። በቃ አባቡ ማሂ እለዋለሁ። የአባቡና የማሂ ልጅ እንደማለት። አሪፍ ነው አይደል? አባቡ ማሂ።
እንደፈለግሽ በዩ።
በዛ ላይ እኮ አንተ አባትን ተከትለህ አያት ቤት ልትገባ ነው። አታሳድገው። ስለዚህ በእናቱ ስም ይጠራል። በእናቱ ስም ከተጠራ ደግሞ ልጄ የሴት ልጅ ሊባል ነው። የሴት ልጅ እኮ ስድብ ነው አይደል? አባቡዬ አባቡ ያሳዝን። ውይ አሳዝኖ ነው የምታለቅስለት። እንዴ እኔ እኮ ወንድ ሲያለቅስ አይቼ አላውቅም።
ያስነካው።
ወንድ ግን ታድሎ ማስረገዝም ማልቀስም ማስለቀስም ይችልበት እያለ ሁሉ ወይኔ በል ስምህን ለቅሶውንም ለልጅ አልነግርብህም።
ቀስ ቀስ፣ ምንም ቤቱን ብንለቅ ዕቃውን ሰባብረን መሄድ የለብንም። በጥንቃቄ ስትራመዱም ዕቃ ስታነሱም በጥንቃቄ።
አባ አንጀት አሮ ያውቃል?
የኔ አንጀት ሁሌ ከማረር መች ቦዝኖ ያውቃል? እንደውም እንደኔ አንጀት ማረር ይሄን አንጀት ያሮ ክስል ብሎ አመድ ሆኖ ተደፍቶ ያለ አንጀት ነበር የምቀረው። አንጀት ያሮ ከስሎ በአንቺ ያሮ ተቃጥሎ ሆኜልሽ ነበረ አካለ ጎዶሎ።
በማን ነው?
በማን ነው ምን የሆነው?
በማን ነው አንጀት ያረረው?
አንቺ በተባለ ነገር ሁሉ።
እኔም ዛሬ አንተ በተባለ ነገር ሁሉ ውስጤ ቅጥል ብሏል።
ምን አገኘሽ ደግሞ ዛሬ? መቼም ሁሉም በአቅሙ የሚቃጠልበት ጉዳይ አያጣም።
ደወልኩ።
የት?
ቤቢ ጋር።
እሺ።
አያነሳም።
እሺ።
እናቱ ጋር ደወልኩ።
እሺ።
እሷም አታነሳም።
እሺ።
አባቱ ጋር፣ ሰራተኞቹ ጋር ሁሉ ደወልኩ።
አያነሱም።
አያነሱም። ጓደኞቹ ጋር ደወልኩ። ያለበትን አያውቁም። በኋላ ምን ላይ ጉብ ብሎ አገኘዋለሁ? ኢንስታግራም ላይ ፔጁ በፎቶ ተጥለቅልቆ።
እሺ፣ ባይገባኝም ገብቶኛል። ቀጥይ።
የት ነህ እለዋለሁ። I'm in Dubai for Christmas with my family enjoying አላለም
አለ።
እኔ እዚህ ከደሃ ሰፈር ወደ ደሃ ሰፈር እንደ ለማኝ ላስቲክ እንከራተታለሁ። እሱ የማይመለከተውን የፈረንጆች ገና ሊያከብር ዱባይ።
እና ምን አልሽው?
ለአንተ የሚነገር አይደለም፣ ግን ብልጭ ብሎብኝ ሰድቤዋለሁ።
እሱስ ምን አለ?
ደወለ። በማላውቀው የሆነ የውጭ ስልክ አላነሳት። እኔ እርር እንዳልኩ እርር ይበላት። ይህ የሀብታም ልጅ።
አይ ሰላም፣ ታዲያ ምን ያሳርረዋል? ከቤተሰቦቼ ጋር እየተዝናናሁ ነው አላለም? ይዝናናዋላ፣ የመዝናናት ጥሙ እስኪቆርጥለት።
ወይ መራራቅ! ለካ ርቀታችን የሞጃ ሰፈርና የዱባይ ሀገር ያህል ነው።
ዘግይቶ ተገለጸልሽ።
እንሂድ አይባልም። እሱን ይተው። ቆይ ሊሄድ ነው ምን ላምጣልሽ አይባልም። ምንም እንዳልሆንኩ ዱባይ።
በይ ይበቃል። አሁን ፍሬገነት የለችም። እንግዲህ የቤቱን ዕቃ ለጉዞ ማዘጋጀት በአንቺ ትከሻ ላይ ወድቋል።
ደግሞ እልህ ይዞኝ አናግሬ የማላውቀው የድሮ boyfriend ኤ ቴዲ ጋር አልደወልኩም።
የእሱም ስልክ ዝግ ነው።
አዎ፣ በምን አወቅ?
ገመትኳ። መቼም እሱ ቢያወራሽ ኖሮ እኔ ጋር መተሽ አንጀትሽን አታቃጢም ብዬ ነው።
ደሃ አባ ደሃ አይጥገብ። ደሃ ሲጠግብ ውሾቹ ፊት ነው የሚሰድብ። እነሱ እንኳን ድህነቴን አይረሱም፣ ይታዘቡኛል አይልህም።
በይ ሰማሁሽ። ጥጋቡ ቀርቶብን ለድህነታችን እውቅና የሚሰጠን ባገኘን። የቤቱን ዕቃዎች ስታሳስሪ የእያንዳንዱን ዕቃ እየከፈልሽ ለፍሬገነት ስጫት።
የእሱ ስልክ ሲዘጋብኝ እናቱ ጋር ስደውል ምን ብትለኝ ጥሩ ነው?
አንደኛ ገና ጎጆ መውጣታቸው ነው። ሁሉን ገዝተው አይችሉትም። በዚህ እንኳን እናግዛቸው እንጂ ዕቃውን ሁሉ ይዘን እንሂድ ብንልም የማየ ቤት አይበቃም።
ቴዲ ዕቃ ሊያመጣ ቻይና ከሄደ ሳምንት አለፈው። ከአንድ ሁለት ሳምንት በኋላ ይመጣል። የሥራ ጉዳይ ካለሽ ታናሽ ወንድሙ ያናግርሻል አላለችም እናቱ?
አሃ፣ ቴዲ ከቻይና ዕቃ እያመጣ መነገድ ጀመረ እንዴ?
ቢሆን ነው።
ጎሽ፣ እሱ ነው እንግዲህ የዘመኑን ኑሮ ያወቀበት። በይ ቶሎ በይ፣ አንዳንድ ሻንጣ ይዘን ከሄድንም ይበቃል። አይታወቅም። እንዲሁ ስንጓዝ ስንጓዝ አንድ ቀን በራሳችን ሰፊ የጥጥ እርሻ መሃል እንገኛለን። ከዛ የጥጥ እርሻ እየለቀምን እየለቀምን ሰፊ ምርት እንሰበስብና እሱን ሸጠን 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 በምናገኘው ገቢ ትልልቅ አገር ገዝተን ገዝተን ተይ በቃ እንዲህ እያሰብን ቀን እንገፋለን እልሻለሁ። በይ ዳይ።
ቶሎ ቤት ወደ መልቀቅ።
ቆይ አባ፣ ከዚህ በኋላ ማንም እንዲያገኘኝ አልፈልግም።
ምን ልታደርጊው ነው? ስልክን አጠፋፍቶ በመቀመጥ እኔም እስማማለሁ። ምን እየሆንሽ ነው?
ሲም ካርድ እንዳለኝ ካሰብኩ ድንገት ተሳስቼ ከሁለት ለአንዳቸው ልደውል እችላለሁ። ስለዚህ በለዋለሁ፣ ቁርጥምጥም አድርጌ በውሃ አወራርደዋለሁ።
ጤና የለሽም። ትፊ አንቺ። ብረትና ላስቲክ የምትበይው የሚበላ ተሻል። ትታመሚያለሽ። ትፊው አንቺ።
ምን ሆኜ እታመማለሁ? እንደውም ሰላም አገኛለሁ።
ኧረ ተይ ቆይ፣ ሲም ካርድ የህዝብ ነው የግል ነው የሚለውን በመጀመሪያ ላጣራ። በኋላ የህዝብ ሀብት ቁርጥምጥም ተደርጎ ሲበላ አይተህ ዝም ብለሃል ተብዬ በኪራይ ሰብሳቢነት እንዳታስወቅሽኝ።
አባ፣ ሲም ካርድ እኮ 15 ብር ነው።
ወይ 15 ብር፣ 15 ብር ሆነ አልሆነ አይደለም። 15 ዓመት ያሳስራል ወይ አያሳስርም ነው። ትፊ እኮ ነው የምልሽ።
እሺ እንግዲህ ልቀቀኝ።
ትፊያ።
ይኸው እንዴ፣ 15 ብር ስበላ እንደዚህ ያነከኝ፣ 15 ሚሊዮን ብበላ ምን ልታደርገኝ ነው?
ጥርስሽ ከመጋዝ ነው እንዴ የተሰራው? አንቺ የታለ የቀረው? ትፊው ትፊው።
ዊ ዊ ዊ አባ፣ የብር ከ50 ቢሆን ነው የዋጥኩት እንዴ።
የምበላው ሳጣ ልጄ መላ መጣሉ። ሲም ካርድ የህዝብ ሀብት።
አትጨቅጭቅኝ ሴትዮ።
አጨቅጭቅኝ ጎሽ፣ ለዚህም ተዳረስን።
ማሰብ አቆመሻል እንዴ? ስራ መስራት የለብኝም? እዚህ ከአንቺ ጋር ቁጭ ብዬ ጭኔን ሳሞቅ እውላለሁ።
እንዴት? ስልክ ደውለሽ ለምን ትጠርኛለች ነው?
አዎ ለምን ትጠሪኛለሽ? የህዝብ ኃላፊነት የተሸከምኩ ሰው ነኝ እኮ። በየጓዳውና በየማይረባው ጉዳይ ላይ ሁሉ እየተጎተትን በየትኛው ሰዓታችን ህዝቡን ልናገለግል ነው?
የትኛውን ህዝብ ነው የምታገለግለው? እኔስ ህዝብ አይደለሁም?
ነሽ። አንቺማ የሁለት ሀገር ህዝብ ነሽ። አልቻልኩሽም። አብዝተሽዋል፣ በዝተሽብኛል።
እንዴት?
ጉዳይ ካለሽ ቢሮዬ መጥተሽ ይሄን ሆኛለሁ ያን አድርግልኝ ትይኛለሽ እንጂ የሰፈር አድባር ይመስል ና ና ና እያልሽ ስብሰባ እንኳን መሰብሰብ እንዳልችል አድርገሽ ነፍሴን ታጠፊኛለሽ እንዴ?
ነፍስ አባክ ይጥፋና አንተም ለስብሰባ በቃህና ለምና ተባልኩ ብሎ ኩፍ ማለት ምነው አንተ እንዲህ ኩፍ አልክ? ያለ ዛሬም ባለስልጣን ሆነህ አታውቅም እንዴ?
አንቺስ ያለ ዛሬ የባለስልጣን ሚስት ሆነሽ አታውቂም እንዴ?
ኧረ አድርገኝ ባሌ እንዲህ ከሆነ የሚያደርገኝ።
እንዲህ ነውና ጠጋቡ። እንደው አሁንስ የዋነሽ የዋነሽ ብለሽ አናቴ ላይ ፊት ጣልሽ። እንደ ሚስት ያድርግሽ። አይ ካልሽ ወየውልሽ።
ወየውልሽ?
አዎ ወየውልሽ። እረፊ አልኩሽ። አቶ አማረ ቤት ለቀው እናታቸው ጋር ሊገቡ ነው። ታዲያ እኔ ምን ላድርጋቸው? እሳቸው እናታቸው ጋር ለመግባት አዲስ ናቸው። ምን አድርጉኝ ነው የምትይው አንቺ? ድሮም ሰብሳቢያቸው ነበርሽ። ዛሬም ይሄን ኮተታቸውን ሰብስበሽ እዛው ሰብስበሽ ትይዥልኛለሽ።
ማን ነው ሰብሳቢ? እኔ?
አይ እኔ።
እኔ እኮ አብሬያቸው አልሄድም።
ለምን ቢባል
ከአንተ ጋር ነው የምቀረው እዚሁ።
ማን አዞሻል? እዚህ ቅሪ ያለሽ አለ?
እንዴት?
ምን ልሁን ብለሽ ከቤተሰቡ ተነጥለሽ ትቀሪያለሽ?
አንተም አብረን ትሄዳለህ እንዴ?
ምን በወጣኝ። እኔ እዚህ ስንት የኮንዶሚኒየም ኮሚቴ ስራ ኃላፊነት አለብኝ። የአማረ እናት ለእኔ ምኔ ናቸው? አቶ አማረ ሰረ ምኔ ናቸው?
አንቺስ ምኔ ነሽ እንዳትለኝ ብቻ።
ምኔ ነሽ?
እርፍ! ባሌ ባሌ ስለከረምኩት እንደው ዝም ብዬ ነበራ። እኔ እኮ ባሌም ብዬ ስንት ዘመን ተንከባክቤ የያዝኩትን የእህቴን ቤት በትኛለሁ።
እኔ በትኝ ብያለሁ? እስኪ አንቺ አሁን እኔ ጋር መተሽ ምን አደርግሻለሁ? እንደው ባልና ሚስት ነን እያሉ አይን አይን ቢታዩ ትዳሩ ትዳር ይሆን መሰለሽ? ጥሪት ልሰብስብ መጀመሪያ፣ ቤታችንን ላደራጅ፣ ከዛ ሰርግም ካማረሽ በሰርግ፣ ሰርግም ካልወደደልሽ ባፈተተሽ መንገድ ቤቴ ትመጫለሽ።
እንዴ እስከዛ የት ኖሬ?
አቶ አማረ የሚኖሩበት
የእህቴ አማት ቤት፣ እማማ ቴነሽ ቤት። ከእሳቸው ጋር እኮ አንስማማም እንዴ። አንዴ እሳት አንዴ ውሃ ነው የሚያደርጋቸው። እሾህ ናቸው ሴትየዋ።
እሾህን በሾህ ነዋ ታዲያ፣ አትተናነሱም።
ቤታቸው።
አይ እንግዲህ ቤት ተከራይቼ ዕቃ ገዛዝቼ እስክጠራሽ እዛ መሰንበትሽ ግድ ነው። እኔም ቢሮዬ ነው የማድረው። አሁን አትጨቃጨቂ፣ ስራ አለብኝ። አቶ ማንቹም የአቶ አማረን ቤት ገዝቶ እንዳስተካከለለት የግንባታ ስራውን ለእኔ ሰጥቶኛል። በዚህ በኩል በግንባታ፣ በዚህ በኩል የኮንዶሚኒየም ነዋሪ በማስተዳደር ስራ ተጠምጃለሁ። በወሬ አትጥመጂኝ።
እሺ እኔስ?
እኔ የሚለው ቃል የህዝብ አደራ በተሸከመ ሰው ፊት ሞገስ የላትም። ፍሬገነት፣ ስንት ጊዜ ላስረዳሽ? የባሏን ወንበር የምትመጥን ሚስት ሁኚ እንጂ ኮራ ጀነን ማለት ምን ይከብድሻል?
እና ይሄን ብለህ ልትሄድ?
አይ ቆይ ቁጭ ብዬ ከአንቺ ጋር ወሬን ሳደራ ውላለሁ።
በሬሳዬ ላይ ተረማምደህ ከሆነ ሂድ።
ሬሳን ምን አመጣው?
አትሄድም።
እንዴ አታምባርቂ አንቺ።
አማረ ድረስልኝ። ከሄድክም ተሰናብተህ ነው የምትሄደው።
ምንድን ነው? ምን ተቃጠለ? እስኪ ለደህና ነገር ጥሩኝ። ስልክ አላስወራላችሁ እኮ። ለመሆኑ ምን ሰብራችሁ ነው?
አለዩኝ አታሎኛ።
እረፊ አንቺ ሴትዮ፣ ጨርቅ ልቀቂ።
ወደንሽ እንጂ ፈርተንሽ ዝም ያልንሽ እንዳይመስልሽ። ሰውየው በሰላም ቤቱን ይልቀቁበት። ኋላ በፖሊስ ታጅባችሁ እንዳትሄዱ።
እማ ቆይ አንዴ መስመር ላይ ጠብቅኝ። ሰምቼሻለሁ። የምትነግሪኝ ጥብቅ ጉዳይ አለሽ። ጠብቅኝ፣ አትዝጊው። እሺ እናንተኞቹ ምንድን ነው ያጯጯኋችሁ? ይሄ ጸባችሁ ገላጋይ ይፈልጋል አይፈልግም? በትዳር መሃል የተከሰተ ግጭት ነው ወይስ
ከነጋሻ አማረ ጋር ትሄጃለሽ ብላት ወይኒ ትገቢያለሽ አልኳት ይመስል ያዙን ልቀቁኝ ትላለች። ታገሽኝ፣ ጊዜ ስጭኝ አልኳት። እንዴ ልትበላኝ?
አላውቅሽም፣ ሂጂልኝ በለኝ። በህልምሽ ነው አላገባሁሽም በለኝ።
አባቡ አንድ ያስኳትን ስልክ ላና እሷ ልጅ ልቀቅና በፍሬገነትና በጥጋቡ መካከል የተፈጠረውን ግጭት አብርድ። እስኪ ግጭት ማብረድ በትንሽ በትንሹ ተለማመድ።
ውይ አልችልም አባ፣ ከማይ ጋር አንላቀቅም እያለሁ።
ምን ብያለሁ?
ከዚህ ቤት እስክንወጣ ማይን ከቅፌ ላለቃት ምያለሁ።
አትጨማለቅ ወደዛ። እንዲህ ያለ ቀልድ አላማረኝም። እሷ ልጅ ልቀቅና ፍሬገነትን ውሰድልኝ። እማ አንድ ጊዜ ስሚኝ፣ ልሰማሽ ነው። ቆይ እዚህ እሳት ላይ ቆሜ እኮ ነው።
በእውነት አባ ከለቀኳት እሞታለሁ።
ምን ሆነ ትሞታለህ? ማን ነው እንዲህ ያለ የልጅ ጨዋታ የጀመረው? ልቀቃት።
አቶ አማረ ይቅርታ፣ እኛ አውቀን አይደለም ለጨዋታ ነው የጀመርነው።
እማ እየመጣን ነው። በቃ አስተሳሰር ላይ መግባባት አቅቶን ነው። መጣን መጣን። አትምጡ። ለምን? ደብዳቤው ደረሰኝ። የቱ ደብዳቤ? ቆይም አንዴ አንዴ ታገሽኝ። አባቡ ከእሷ ልጅ ጋር በሙጫ ተጣብቀሃል እንዴ? ለምን ያዘዝኩን አሰማኝም?
አንተስ ለምን እኔን አትሰማኝም?
ምኑን ልስማ? ሁሉም ሰሚ ፈለገ። በዚህ በኩል እናቴ ስማኝ፣ በዚህ በኩል ፍሬገነትና ጥጋቡ ስሙን። አንተ ደግሞ አሰማኝም። ሁለት ጆሮ እኮ ነው ያለኝ። አውሪው በዛ መስሚያው ጠፋ። አውራሽ ልስማ።
አባ ማይ እርጉዝ ናት፣ ለዛ ነው ማለቃት።
ምንድናት? ቆይ ቆይ አንዴ በደንብ ትነግረኛለህ። እማ ደብዳቤው ምን ይላል ነው ያልሽኝ? ወይ አሁን መምጣት አልችልም፣ በስልክ ንገሪኝ።
አባቡ በዛሬ ቀን ይሄ ይነገራል? አልሞት አለ አባትህ።
አቦ ምንድን ነው የምትይው አንቺ ደግሞ? አንቺስ በዛሬ ቀን እየተጣላሽ አይደል? አስረግጃታለሁ አስረግጃታለሁ። በቃ ይሄማው ከገደለው ይግደለው እንዴ።
እማ ቆይ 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 አንዴ መስመር ላይ ጠብቂኝ። አባቡ ምን አልከኝ?
አባ ማይ እርጉዝ ናት፣ 2 ወሯ ነው። ኃላፊነቱን ወስጃለሁ። ለትንሽ ጊዜ ነው ማስቸግር። ማይ አብራንቱን ከዛ የሆነ ስራ እሰራለሁ፣ ይዣት እወጣለሁ።
ቆይ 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 ይኸውልህ በትንሽ በትንሹ ንገረኝ። መድኃኒት ብቻ ሳይሆን ነገርም ከተወሰነው መጠን በላይ ከተወሰደ መርዝ አለው። ማሂ ያረገዘችው ከማን ነው?
ልጁ ያባቡ ነው። በእውነት ከፈለገ መካድ ይችላል፣ ግን የእሱ ነው።
እሺ እናንተም ትንፋሽ እየወሰዳችሁ አውሩ። እሺ ንገሩኝ ንገሩኝ። ሌላ ሳለ የረሳችሁት እያነሳችሁ የምትነግሩኝ?
እንዴ ምን አለ ምን አለ ቃል እየመረጣችሁ ብትናገሩ፣ ምን አለስ ቀን እየመረጣችሁ ብታረግዙ።
ዝም በል አንተ። ያደለው ነው የሚነገርም የሚረገዝም ያለው እንዲሁ ባል ብቻ።
አንቺ
እማ ካቆምሽበት ቀጥይ። ምንም አልሆንኩም። የምስራች ልነግርሽ ነው። ግን አንቺ ቅደሚ ንገሪኝ።
እያለቀሱ ነው?
አዎ በእናትሽ አባ ይቅርታ፣ ሁለተኛ አይለመደኝም። በቃ አታልቅስብኝ።
ወይኔ ታድለው የሚያስለቅስና የሚያስረግዝ ልጅ አድርሰው ያለቅሳሉ። እኔም አላለቀስኩ አርግዤ።
ማህረብ ላምጣ እንዴ ጋሻ ማረ?
የምስራቹ በዛ ሁልሽ። ስንት ሆነን ነበር እንመጣለን ያልኩሽ? 5 ነው። በቃ አሁን 8 ሆነናል። አትደንግጪ። አንድ አድርገሽ ወልደሽኝ በዝቼና ተባዝቼ መጣሁልሽ። አያት ላረግሽ ነው ደግሞ ነው እኔ አያት ልሆን ነው።
ለቅሶ ታዲያ ምን አመጣው?
ምን? አዎ አዎ። ለምን ደብዳቤ ምንድን ነው? ቤቴ ሊፈርስ ነው? ለምን መንገድ ሊወጣበት ነው? እና የእናቴ ቤት በዚቼና ተባዝቼ ስመጣ የት ልግባ? አትምጣ። ለምን አልመጣም? ልክ ነሽ። እሱማ ብዙ ተባዙ ምድር ሙሏት እንጂ አንድ ቤት ተሰብሰቡ አላለም። እንዲህ ታዲያ የት ልሰብሰብ? አትከልኪኝ፣ እመጣለሁ።
ጋሻ ማረ ረጋ ይበሉ።
እመጣለሁ።
በቃ በቃ ስልኩን ለእኔ ያቀብሉኝ።
አንድ ነገር ብቻ አንድ ነገር ልናገር። እሺ ቆይ ልንገርሽ። አማረ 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 አማረ።
የወፌ ቆመች ድራማን ታሪክ የኖሩላችሁ ተዋንያን ሙሉዓለም ታደሰ፣ አለማየሁ ታደሰ፣ መሰረት ሕይወት፣ አቤል ሰለሞን፣ ቃል ኪዳን አበራ፣ ዘሪሁን ብርሃኑ ነበሩ። የቴክኒክ ባለሙያ ረድላ መሐመድ፣ ድርሰትና ዝግጅት መዓዛ ወርቁ። የወፌ ቆመች ድራማን ሌላ ውሎ ሳምንት ይጠብቁ። ወፌ ቆመች።